ኢትዮጵያ ከ5 ዓመታት በፊት የጀመረችው የህዳሴ ግድብ ግንባታ ሊጠናቀቅ ተቃርቧል። ግብፅ የግድቡ መገንባት የውሃ ድርሻዋን ሊቀንስ ይችላል የሚል ስጋት አላት። የግብፁ ፕሬዚደንት አብደልፋታህ አልሲሲ ከብዙ ዓመታት በፊት ኢትዮጵያን በጎበኙበት ወቅት ስጋታቸውን ገልጸው ነበር።
انت هتطور وتنمي وأنا معاك، لكن خلي بالك ان في مصر شعب بيعيش.
You will develop and grow with the dam. But beware that in Egypt
እናንተ ከሚገነባው ግድብ ጋር ታድጋላችሁ። የግብፅ ሕዝብ የሚኖረው ግን ከአባይ ወንዝ ከሚያገኘው ውሃ ብቻ መሆኑን አትዘንጉ።
ጋይ ጆቢንስ የተባሉ የውሃ ጠቢብ የግብፅን ስጋት እረዳለሁ ይላሉ።
99% of Egypt's water comes through the Nile, and that
99% የግብፅ ውሃ የሚገኘው ከናይል ወንዝ ነው። ለእርሻ፣ ለኢንዱስትሪ፣ ለመጠጥ ውሃ የምትጠቀመው ከወንዙ ከሚገኘው ውሃ ነው። ለዚህ ነው የምታገኘውን የውሃ መጠን ሊቀንስ የሚችል ማንኛውም ነገር የሚያሳስባት።
ታላቁ የህዳሴ ግድብ ምን ያህል የግብፅን እርሻንና አጠቃላይ ሕይወቷን ሊጎዳ እንደሚችል በእርግጠኛነት አይታወቅም። ይሁንና ግብፅ እንደ አውሮፓ አቆጣጠር በ1971 ዓ.ም. በሶቪየት ህብረት እርዳታ አስዋን ግድቧን በገነባችበት ወቅት የናይል ወንዝ ፍሰት መሰናከሉ አልቀረም። አንዳንዶቹ የእርሻና የኢንዱስትሪ ብክለቶች እየጨመሩ ሲሄዱ የውሃው ጥራት ሊጎዳ ይችላል ይላሉ ጆቢንስ ያብራራሉ።
if the amount of water flowing into Egypt from the Nile reduces.
ከናይል ወንዝ ወደ ግብፅ የሚወርደው የውሃ መጠን ከቀነሰ ብክለቱን አጣጥቦ ወደ ባህር የማፍሰሱ ብቃት ይቀንሳል።
ሶስቱ ሀገሮች ስምምነት ላይ ለመድረስ የሚያደርጉት ድርድር ቀጥሏል። የግብፅ የጉዳይ ሚኒስትር ሳሚ ሹክሪ ባለፈው ጥር ወር ላይ አዲስ አበባ በተደረገው የአፍሪቃ ህብረት ጉባኤ ጎን ከኢትዮጵያና ከሱዳን ባለሥልጣኖች ጋር ተገናኝተው ተነጋግረዋል። ዋናው ጥያቄ ኢትዮጵያ የግድቡን ውሃ የምትሞላበት ጊዜ በ12 ዓመታት ውስጥ ነው ወይስ በ3 ዓመታት የሚለው እንደሆነ ሒሻም ካስም የተባሉ ጋዜጠኛና አሳታሚ ገልጸዋል። ግድቡ ውሃ በሚሞላበት ጊዜ የግብፅ የውሃ መጠን መቀነሱ አይቀርም ይላሉ ካስም።
If no deal is reached over there, it could be catastrophic because it could
ስምምነት ላይ ካልደረሱ በስተቀር ትልቅ ችግር ያስከትላል። ምክንያቱም ብዙ የግብፅ የእርሻ ቦታዎች በቂ ውሃ ሳያገኙ ቀርተው ድርቅ ይከተልና ትልቅ እንደምታ ይኖረዋል።
የቀድሞው የግብፅ ፕሬዚደንት ሆስኒ ሙባረክ ኢትዮጵያ ውስጥ የሚሰራ ማንኛውንም ግድብ እደመስሳለሁ የሚል ዛቻ አሰምተው ነበር። ይሁንና ጦርነት ጥሩ አማራጭ አይደለም ይላሉ ሒሻም ካስም።
If there's a diplomatic failure and Egypt resorts to military force, it's going to be first.
ዲፕሎማሲያዊ ጥረት ሳይሳካ ቀርቶ ግብፅ ወታደራዊ ኃይል ወደ መጠቀም ብታመራ በግብፅ ታሪክ ውስጥ ትልቅ የዲፕሎማሲ ውድቀት ይሆናል። የግብፅን የመሳሪያ ማግኘት ዕድልንም ይጎዳል።
የግብፅ ፕሬዚደንት አልሲሲ በበኩላቸው ቀውስ የለም፣ ዲፕሎማቶችም እየተነጋገሩ ናቸው ብለዋል።